مر الزمان تألقا وأضاء للدنيا طريقا مشرقا وهدى من الرحمن يهدينا به للصالحات وللمكارم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. ውድና የተከበራችሁ የተጅዊድ በአማርኛ ትምህርት ተከታታዮች፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ዛሬም በድጋሚ ለመገናኘት በቅተናል። አልሐምዱሊላህ። የዛሬው ትምህርታችን የሚሆነው ኢንሻአላህ ምዕራፍ፣ ይቅርታ፣ ክፍል 7 ስለ መደል ላዚም ሐርፍይ ነው ኢንሻአላህ የምንነጋገረው። መደል ላዚም ምን ማለት እንደሆነ ከአሁን በፊት ተነጋግረናል። መደል ላዚም ማለት ወይም ደግሞ ግዴታ የሆነ መድ የሚባለው እንደ ተጅዊድ ምሁራኖች ገለጻ ከመሳቢያ ፊደላቶች በመቀጠል መሰረታዊ የሆነ ሱኩን ወይም ደግሞ ቋሚ የሆነ ሱኩን፣ የማይለዋወጥ የሆነ ሱኩን መምጣት መደል ላዚም እንደሚያስብለው ተነጋግረናል። መደል ላዚም ስድስት ሐረካም እንደሚስብ እንደዚሁ ተነጋግረን ነበረ። መደል ላዚም በድጋሚ በቃልና በፊደልም ይገኛል። በቃል የሚገኝ ወይም ደግሞ ከሊሚ የምንለውን በክፍል 6 ላይ ጨርሰናል ማለት ነው። የዛሬው ትምህርታችን የሚሆነው ኢንሻአላህ ስለ መደል ላዚም ሐርፊ ወይም ደግሞ መደል ላዚምን በፊደል ላይ እንዴት እናገኘዋለን የሚለው ነው ኢንሻአላህ። መደል ላዚም በቃልና በፊደል እናገኘዋለን ብለን ተነጋግረን ነበረ። ኢንሻአላህ ያሁን ደግሞ መደል ላዚምን በፊደል ላይ የምናገኘውን ሁለተኛውን ሁኔታ ነው የምናየው። መደል ላዚም ሐርፊ የሚባለው ባረከላሁ ፊኩም በፊደል ላይ ከመሳቢያ ፊደላቶች በመቀጠል መሰረታዊ የሆነ ሱኩን ሲመጣ ምን ይባላል? መደል ላዚም ሐርፍይ ይባላል ማለት ነው። ፊደላት የሚባሉት እነማን እነማን ናቸው? ከአሁን በፊት እናውቃቸው ይሆን? ወይም ደግሞ ፊደላት የሚባሉት እኛ እንደምናውቃቸው አሊፍ፣ ባታ፣ ታ፣ ጂም በእነዚህ ፊደላቶች ላይ ነው ተግባራዊ የምናደርገው የሚለውን እንመልከት። መደል ላዚም ሐርፊ ወይም ደግሞ መደል ላዚም በፊደል ላይ ተግባራዊ እናደርጋለን የምንለው በሱራዎች መጀመሪያ ላይ የሚገኙ ፊደላቶችን ብቻ ነው። ማለትም በፊደላት የሚጀምሩ ሱራዎች አሉ። 29 ሱራዎች ናቸው። በእነኚህ 29 ሱራዎች ላይ መጀመሪያ የሚገኙ ፊደላቶች በእነዚህ ላይ መደል ላዚምን ተግባራዊ እናደርጋለን። ወይም ደግሞ መደል ላዚም በእነዚህ ፊደላቶች ወይም ደግሞ በእነዚህ በ29 ሱራዎች የሚገኙ ፊደላቶች ላይ መደል ላዚምን ተግባራዊ የምናደርግበት ሁኔታ አለ ማለት ነው። ምን ያክል ፊደላቶች ናቸው በ29 ሱራዎች መጀመሪያ ላይ የሚገኙ ፊደላቶች የሚሉትን እንመልከት። ብዛታቸው ባረከላሁ ፊኩም፣ ብዛታቸው ሻሻ ላይ ተመልከቱ። ባረከላሁ ፊኩም። መደል ላዚም ሐርፊ ተግባራዊ የምናደርግባቸው ፊደላቶች ወይም ደግሞ በ29 ሱራዎች ውስጥ የሚገኙ መጀመሪያ ላይ የሚገኙ ፊደላቶች 14 ናቸው። 14 ናቸው። ከ14ቱ አሊፍን ማለት ነው ሻሻ ላይ እንደምትመለከቱት አሊፍ ከ14ቱ ማለት ወይም ደግሞ መድን ተግባራዊ አናደርግበትም ራሱ መሳቢያ ቢሆን እንጂ። የቀሩት 13ቱ ማለት ነው። የቀሩት 13ቱ ፊደላቶች ለሁለት እንከፍላቸዋለን። እዚህ ላይ ሻሻ ላይ እንደምትመለከቱት፣ screen ላይ እንደምትመለከቱት ማለት ነው፣ ፊደላቶቹ 14 ወይም 13ቱ ፊደላቶች ካፍ፣ ሚም፣ ዓይን፣ ሲን፣ ላም፣ ኑን፣ ቃፍ፣ ሷድ፣ ሓያ፣ ጣ፣ ሃራ እነኚህ 13ቱ ፊደላቶች በሱራዎች መጀመሪያ ላይ የሚገኙ ፊደላቶች ወይም ደግሞ حروف مقطعة እንላቸዋለን። ለሁለት ከፍለን የምናየው መደል ላዚምን ተግባራዊ የምናደርግባቸውና የማናደርግባቸውን ፊደላቶች ስላሉ እነዚህን እንለያቸው። ሻሻ ላይ እንደምትመለከቱት አሁንም እነኚህ 13ን ፊደላቶች ለሁለት እንከፍልና ስምንቱ ፊደላት መደል ላዚምን ተግባራዊ የምናደርግባቸው ፊደላቶች ናቸው። ቀሪዎቹ አምስቱን ደግሞ ጠበዒ ወይም ደግሞ ሁለት ሐረካን ብቻ ተግባራዊ አድርገን የምናልፍባቸው ፊደላቶች ናቸው። እነማን ናቸው አምስቱ እንዲሁም ደግሞ ስምንቱ ፊደላቶች? መደል ላዚምን ተግባራዊ የምናደርግባቸው ስምንቱ ፊደላቶች የሚከተሉት ናቸው። ካፍ፣ ሚም፣ ዓይን፣ ሲን፣ ላም፣ ኑን፣ ቃፍና ሷድ እነኚህ ስምንቱ ፊደላቶች ሻሻ ላይ እንደምትመለከቱት እነኚህ ስምንቱ ፊደላቶች መደ ላዚምን ተግባራዊ አድርገን ወይም ደግሞ ስድስት ሐረካ ስበን የምንቀራቸው ፊደላቶች ናቸው። ቀሪዎቹ አምስቱ ሐያ ጧሃራ ደግሞ ሐያ ጧሃራ እነኚህ አምስቱ ፊደላቶች ደግሞ መደ ጠብዒ ወይም ደግሞ የሁለት ሐረካ ያክል ብቻ ስበን የምንቀራቸው ፊደላቶች ናቸው። እነሱም ሐያ ጧሃራ በሱራዎች መጀመሪያ ላይ የሚገኙ ፊደላቶች ከመዓሰል ነቀስ ወይም ደግሞ ከነኚህ ከካፍ ሚም አይን ሲን ላም ኑን ቃፍ ሷድ ከነኚህ ከስምንቱ ውስጥ አንዱ ከሆነ የመጣው ወይም ደግሞ ከነኚህ ስምንቱ ፊደላቶች ውስጥ አንዱ ከመጣ መደ ላዚምን ተግባራዊ አድርገን እንቀራለን። ምሳሌዎችን በሚቀጥለው እናያለን ኢንሻአላህ። ሌሎቹ ሐያ ጧሃራ ወይም ደግሞ እነኚህ ሐዩን ጠሁር አምስቱ ፊደላቶች ደግሞ መደ ጠብዒ ብቻ ወይም ደግሞ ሁለት ሐረካ ያክል ብቻ ስበን የምንቀራቸው ፊደላቶች ናቸው ማለት ነው። ስለዚህ አጠቃላይ 13ቱን ለሁለት ከፈልናቸው። ስምንቱን መደ ላዚምን ተግባራዊ የምናደርግባቸው ፊደላቶች ናቸው። አምስቱን ደግሞ ሁለት ሐረካ ብቻ ስበን የምንቀራቸው ፊደላቶች ናቸው ማለት ነው። ስለዚህ ዛሬ ያየነው እነማንን ነው? መደ ላዚም ሐርፊ የሚባለውንና መደ ላዚም ሐርፊ የሚገኝባቸው ሱራዎች 29 መሆናቸውንና በእነኚህ በ29 ሱራዎች የሚገኙ ፊደላቶች ደግሞ ብዛታቸው 14 ወይም ደግሞ 13 እንደሆኑና ስምንቱ ከመዓሰል ነቀስ የመደ ላዚምን ተግባራዊ የምናደርግባቸው ፊደላቶች መሆናቸውን እንዲሁም ደግሞ አምስቱ ሐያ ጧሃራ መደ ጠብዒ ወይም ደግሞ ሁለት ሐረካ ብቻ ስበን የምንለፍባቸው ፊደላቶች መሆኑን ዛሬ አጠር ባለ መልኩ አይተናል ማለት ነው። በሚቀጥለው ኢንሻአላህ እነዚህ ከመዓሰል ነቀስ የሚሉትን እንዲሁም ደግሞ ሐያ ጧሃራ የሚሉትንም እንደዚሁ እናብራራለን። በሚቀጥለው ቢኢዝኒላህ መደ ላዚም ሐርፊ በራሱ ልክ እንደ መደ ላዚም ከሊሚ በሁለት መልኩ የምናገኝበት አጋጣሚ አለ። መደ ላዚም ሐርፊ ሙተቀልና መደ ላዚም ሐርፊ ሙኸፈፍ ወደፊት እናየዋለን ኢንሻአላህ። ዛሬ ግን መደ ላዚም ሐርፊይን በተመለከተ ኢንሻአላህ ሁላችሁም ልታውቁትና ልትገነዘቡት ይገባል። የዛሬው ትምህርታችን ይህን ይመስላል። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሓቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።